ሄቨንን የደፈረውና የገደለው ከባህር ዳር ማረሚያ ቤት አምልጦ እንደነበር በዛሬው ዕለት የባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ መግለጹን ተመልክተናል። ባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ የፍርድ ቤቱን የዳኝነት ነጻነት እናከብራለን፣ ነገር ግን ከተፈጸመው ዘግናኝ ድርጊትና የማህበረሰቡን ሞራልና ክብር ዝቅ ያደረገ ወንጀል በፈጸመው ወንጀለኛ ላይ የተሰጠው ፍርድ አስተማሪነት የሚያንሰው መሆኑን አስተዳደሩ በጽኑ ያምናል ሲል ነው መግለጫ ያወጣው። ከተማ አስተዳደሩ ታዲያ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ችግር ወንጀለኛው ከማረሚያ ቤት አምልጦ ወጥቶ እንደነበር የገለጸ ሲሆን፣ ወዲያው አምልጦ የወጣ መሆኑ እንደታወቀ ግን በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶም ወንጀለኛው ተይዞ ድጋሚ ወደ ማረሚያ ቤት እንዲገባ መደረጉን ነው የባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ የጠቀሰው። በነገራችን ላይ ሕፃን ሄቨንን አስመልክቶ ባለፉት 2 ቀናት ውስጥ በማህበራዊ ሚዲያ ሁሉም በቻለው መጠን ድምፅ እየሆነ ይገኛል። ባደረገው ዘመቻም ታዲያ የፌዴራል የሚኒስቴር መስሪያ ቤቶች፣ የክልል ቢሮዎች፣ የመንግስት መስሪያ ቤቶች፣ የግልና የመንግስት ሚዲያዎች እንዲዘግቡትና ተጽዕኖ እንዲፈጥሩ ተደርጓል። በዚህ ጉዳይ ላይም ታዲያ መንግስት ልዩ ትኩረት እንዲያደርግም ለማድረግ ተችሏል ማለት ነው። ይህ ዘመቻ ቀላል አይደለም። አሁንም መቀጠል አለበት። ተገቢውን ፍትህ ልናገኝ ሊገኝ ይገባል።
This beautiful, innocent little girl named Heaven. She was the light of her parents' lives, with her bright eyes and infectious laughter that could melt even the coldest of hearts. But one fateful day, that laughter was silenced forever, and her mother is left to mourn the loss of her brightest star. Heaven's killer is a man named Getachew, a cruel and evil man who had been lurking in the shadows of the town for far too long. He had always been a source of fear and unease for the townspeople, but they never imagined that he would commit such a heinous act. One day, Getachew saw Heaven playing in his compound, her laughter ringing through the air like a song. He was overcome with a twisted desire, and he snatched her up, taking her to his house where he could carry out his vile plans. Heaven was innocent and trusting, and she had no idea of the danger she was in. Getachew raped her.
ይህ ጉዳይ የመን ውስጥ በሰንዓ ታህሪር አደባባይ ላይ የተፈጸመ ድርጊት ነው። በምስሉ ላይ የምትመለከቱት ይህ ግለሰብ አንዲት ታዳጊ ጨቅላ ሕፃንን አስገድዶ በመድፈር ሕይወቷ እንዲያልፍ ያደርጋል። ይህች ታዳጊ በወቅቱ 3 ዓመቷ ነበር። ታዲያ የዚችን ሕፃን ህልፈት ተከትሎ ፍርድ ቤትም ይቀርባል። ፍርድ ቤቱ በዚህ ግለሰብ ላይ የሞት ውሳኔን ያስተላልፍበታል ማለት ነው። የሞት ፍርድ ውሳኔን። ታዲያ ይህ ግለሰብ በሰንዓ ታህሪር አደባባይ ላይ እጆቹ በካቴና እንደተቸነከሩ በፊት ለፊቱ ተደፍቶ አምስት ጥይቶች ተተኩሶበት ህይወቱ እንዲያልፍ ይደረጋል። በርካታ ሺዎች አደባባይ ላይ ወጥተው ይህንን ክስተት በአይናቸው እንዲመለከቱም ይደረጋል። ነገ ላይ እንዳይደገም ማለት ነው። ኋላ ላይም የክብር ሽኝት አያስፈልገውም ለዚህ ቆሻሻ ግለሰብ በማለት የግለሰቡ አስክሬን በምታዩት መልኩ በክሬን አደባባይ ላይ እንዲንጠለጠል ይደረጋል። እኛ ሀገር ታዲያ ተመሳሳይ ድርጊት የፈጸመን ግለሰብ በ25 ዓመት ጽኑ እስራት እንዲቀጣ ተወስኖበት ጠበቆቹም ፍርዱን ለማስቀነስ ተፍ ተፍ እያሉለት እንደሆነ እየተነገረ ይገኛል። ሞት ለደፋሪ ሲያንሰው ነው።
ሰላም አለይኩም ቤተሰብ፣ እንዴት ናችሁ? ደህና ናችሁ አላችሁ? አለን አልሐምዱሊላህ። ሰሞኑ የምንሰማው ነገር በጣም ያሳዝናል። በጣም በጣም ልብን ይሰብራል። ወላሂ በጣም ነው የሚያመው። ሁላችንም ልጅ አለን። ሁላችንም ፍትህን ጠይቅላት። አሁን የምናየውን ቪዲዮ የመኖች እንዳደረጉት ነው አገራችንም ላይ ይሄ ነገር መደረግ ያለበት። ሰውየው መሰቀል መታረድ ነው ያለበት። እውነት እሷን እንደዚህ የችን አንድ ፍሬ ልጅ እንዳደረገው እሱም እንደዚህ ነው መሰቃየት ያለበት። እውነት ፍትህ ለሄቨን፣ ፍትህ፣ አላህ ፍትህን ይስጠን። እንግዲህ ከሰው ልጅ አይደለም እና ቤተሰብ ሌላ ቦታ የምናየውን ህግ እኛም ሀገራችን ላይ ማየት እንፈልጋለን። ልጅቷን አሰቃይቶ ደፍሮ እንደገደላት እንደቦጫጨቃት እሱንም እንደዛ ማድረግ ነው ያለብን። ሁላችንም እሷ ላይ ትኩረት አድርገን መስራት አለብን። ውድ ቤተሰቦቼ፣ ድምፄ ጉንፋን ነው እና እንደዛ ነው እላችኋለሁ። በጣም ያሳዝናል።